በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባልንጀርነትህን ከእኔ ላይ አትውሰድብኝ። ሊቀ ካህናት ታድሮስ ማላቲ እንደጻፉት፣ አያሌው ዘኢየሱስ እንደተረጎመው። በመካከለኛው ምስራቅ የምትገኝ የአንዲት አገር ንጉሥ በሕዝቡ ዘንድ የተወደደ ሰው ነበር። ከዕለታት አንድ ምሽት የንግስና ልብሶቹን በሙሉ አውልቆ ርካሽና የተቀዳደዱ ልብሶችን በመልበስ ከድሆች ጋር ለመገናኘት ወደ ጎዳና ወጣ። በዚያም ከእነርሱ ጋር በመነጋገር ጓደኛ አደረጋቸው። ይህ ንጉሥ ከቤተ መንግስቱ ወጥቶ ሲሄድ እንዳይታይ ይጠቀም የነበረው የጓሮውን በር ነበር። መልኩን እንዳይታወቅ ያደረገው ይህ ንጉሥ ከአንድ የተቀዳደደ ልብስ በመልበስ በጨለማ ውስጥ ለእራቱ ጥቂት ዓሣ ከሚጠብስ ዓሣ አጥማጅ ጋር ይተዋወቃል። ንጉሡ ሞቅ ያለ ሰላምታ ከሰጠው በኋላ አጠገቡ ሄዶ ተቀመጠና ከእርሱ ጋር መነጋገር ጀመረ። ዓሣ አጥማጁ በሚያደርገው ንግግር እርግጠኛ ነበር። ንግግራቸው ተራዝሞ እራት ሰዓት ላይ ስለደረሰ ዓሣ አጥማጁ የጠበሰውን ዓሣ ንጉሡ አብሮት ይበላ ዘንድ ይጋብዘዋል። ንጉሡም ዓሣ አጥማጁ የጋበዘውን ግብዣ በአክብሮት ተቀብሎ መመገብ ይጀምራል። ከዚህ በኋላም ዓሣቸውን እየተመገቡ ጨዋታቸውን ይቀጥላሉ። ዓሣ አጥማጁ ዓሣ ስለማጥመድ ሲያጫውተው ንጉሡ በታላቅ ፍላጎት ያደምጠው ነበር። ስለ ራሱ ሕይወትና ስለ ዓሣ አጥማጅ ጓደኞቹ ሕይወት እያነሳም ያጫውተው ነበር። አንዳንድ ጊዜም ስለ መንግስት ኢኮኖሚና ስለ ዓለም አቀፉ ፖሊሲ እያነሳሳ ያወራው ነበር። ይህ ሁሉ ሲያወራው ንጉሡ የዓሣ አጥማጁን ልብና አሳብ የሚማርኩ ሐሳቦችን በመስጠት በእርሱ ዘንድ የነበረውን አለመረዳት ያስተካክል ነበር። በመጨረሻም ዓሣ አጥማጁ ለንጉሡ እንዲህ አለው። ወዳጄ ሆይ አደንቅሃለሁ። ሌሊቱን ሙሉ ከአንተ ጋር ባሳልፍ ደስ ይለኝ ነበር። ይሁን እንጂ ወደ ቤተሰቦቼ መሄድ አለብኝ። አንተም ወደ ቤተሰቦችህ እንደምትሄድ አምናለሁ። በጓደኝነትህና በፍቅርህ ተደስቻለሁ። ከጥበብህም ብዙ ተምሬያለሁ። በድጋሚ ተገናኝተን የምንጨዋወትበት ጊዜ ቢኖርህ በጣም ደስተኛ ሆናለሁ። ንጉሡም እንዲህ በማለት አመሰገነው። ውድ ወንድሜ ሆይ፣ ከአንተ ጋር ስለተጨዋወትኩና አንተን ስላወቅኩ ደስተኛ ሆኛለሁና አመሰግንሃለሁ። አሁን አንድ ትሁት፣ ብልህ፣ ለጋስ፣ ግልጽ አስተሳሰብ ያለውና ደግ ጓደኛ አግኝቻለሁ። በየዕለቱ እንዳይህና ከአንተ ጋር መልካም ጭውውት እንዲኖረኝ እፈልጋለሁ። ከዚህ በኋላ ንጉሡ እጅግ ደስተኛ ሆኖ ወደ ቤተ መንግስቱ ተመለሰ። ከዓሣ አጥማጁ ጋር የልብ ጓደኛሞች እስከሚሆኑ ድረስም ከእርሱ ጋር መገናኘቱን ቀጠለ። አንድ ምሽት ንጉሡ ወደ ዓሣ አጥማጁ ጋር በመሄድ ላይ ሳለ ለራሱ እንዲህ አለው። አሁን ራሴን ለዚህ ዓሣ አጥማጅ የሚገልጥበት ጊዜ ደርሷል። አንድ የተለየ አገልግሎት ወይም ገንዘብ የሚፈልግ ከሆነም እርሱን፣ ቤተሰቦቹንና ጓደኞቹን እረዳቸዋለሁ። እርግጠኛ ነኝ ይህ ምሽት ለዚህ ወዳጄ ያለማቸውን ብዙ ህልሞቹን በእጁ የሚያደርግበት ስለሚሆን ምሽቱ በደስታ የተሞላ ይሆናል። እኔም ይህን ሰውና በዙሪያው ያሉትን ሰዎች የማስደስትበት ምሽት ስለሚሆን ምሽቱ በደስታ የተሞላ ምሽት ነው የሚሆንልኝ። በመሆኑም ንጉሡ ማንነቱን ለዓሣ አጥማጁ ገለጠለት። ዓሣ አጥማጁ ተደነቀ፣ ተረበሸም። ይሁን እንጂ ንጉሡ አረጋጋው። በመቀጠልም እርሱና ወዳጆቹ የሚያስፈልጓቸውን ነገሮች ይጠይቀው ዘንድ ግድ አለው። ዓሣ አጥማጁ ንጉሡን በአድናቆት ትኩር ብሎ ሲመለከተው ከቆየ በኋላ እንዲህ አለው። ግርማዊነቶ፣ ስለ እርስዎ ብዙ ሰምቻለሁ። ለሕዝቦ ስላለዎት ፍቅርና ቸርነትም አድምጫለሁ። ይህን ያድርጉ እንጂ ይህን ያህል ወደ ታች ዝቅ ብለው ከእኔ ጋር በደስታ ይኖራሉ ብዬ ግን አላሰብሁም።
እርስዎ ለብዙዎች ብዙ አገልግሎቶችና ስጦታዎች ሰጥተዋል። ለእኔ ግን ራስዎን ጓደኛና ወንድም አድርገው ስለሰጡኝ እኔ ከሁሉም የበለጠ ዕድለኛ ሰው ነኝ። ስለሆነም እኔ የማቀርብልዎት ጥያቄ ባልንጀርነቱን ከእኔ ላይ እንዳይወስዱብኝ ነው። ድሃው ዓሣ አጥማጅ ከንጉሡ ሀብት ምንም ነገር ሳይጠይቅ ንጉሡ ራሱ ከእርሱ ጋር በጓደኝነት እንዲቆይ በመጠየቁ እጅግ ተደነቀ። የነገሥታት ሁሉ ንጉሥ የሆነው መድኃኒታችን ኢየሱስ ክርስቶስ ያደረገውም ይህንኑ ነው። እርሱ ክብሩንና ሰማያዊ ቦታውን ትቶ ነው ወደ እኛ የወረደው። እርሱ በበረት ውስጥ እንደ ሕፃን ሆኖ የተወለደው ዙሪያውን እንድንከበው፣ እንድናናግረውና እንድንሰማው ነው። ጌታዬ ሆይ፣ ወደ እኔ ምድር ስለወረድክ አመሰግንሃለሁ። አንተ ሕፃናትን በማነጋገር እንደ እነርሱ ሆነሃል። ፍጥረታትን ሁሉ የፈጠርክ አንተ ከእነርሱ ጋር ኖረሃል። አንተ ከራስህ ሰማያት የወረድከው እኛን ወደዚያው ለመውሰድ ነው። እኛ ምንም ነገር አንጠይቅም። ሰማያዊ አምላክ ሆይ፣ እኛ የምንፈልገው አንተን ነው። ድንቅ የሆንኸው ባልንጀራ ሆይ፣ እኛ አንተን እንፈልግሃለንና ባልንጀርነትህን ከእኛ ላይ አትውሰድብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።